ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሆን። እልልታ ያለው አለ እንደገና? ክብር ለኢየሱስ ይሆን። ለመለቀቅ የሚያስፈልገው አምስት ነጥቦች እያየን ነው። ከአምስቱ ነጥቦች አንዱን አልጨረስንም። ከጎን ያለው ለመለቀቅ በለው፣ የሚያስፈልገው በለው፣ አንደኛ በለው የቅባት ኃይል ነው በለው። አሁን ቅባት ምን እንደሆነ ታያላችሁ። ቅባት ምን እንደሆነ አሳያችኋለሁ። ለምሳሌ ይሄ ዜኒት ቅባት ስትቀባ ታብረቀርቃለህ አይደለ እንዴ? የዜኒት ቅባት ስትቀባ በህይወት ወይም ደግሞ አንተ ላይ ራስ ላይ ምን ይሆናል? ያንጸባርቃል ወይም ያበራል። ሲበዛ ቅባት በዝቶብሃል ይላል። የሚያዩ ሰውዬ እንዲህ ይላል፣ ቅባት በዝቶብሃል ቀንስ ይላል። ለምን? በዝቶ ስለተቀባክ። አሁን ይሄ ወር ለመለቀቅ ወር ነው፣ የመለቀቅ ወር ነው እና የማስለቀቅና የመለቀቅ ይለያል። በደንብ በል። ይሄ ወር የመለቀቅ ነው። የሚለቀቀው ደግሞ ኬት ነው? ማን ነው የሚለቀው? ማን ነው የሚያስለቅቀው? በደንብ ስማ። አሁን እኔና አንተ የጸጋው ኃይል ዓለም አቀፍ ቤተ ክርስቲያን እግዚአብሔር አምላክ የመልቀቅ ነው ሲል ምን አይቶ ነው? ምንድን ነው የሚለቀው? ስትለቀቅ ደግሞ በምን ኃይል ነው? በቅባት ኃይል። በቅባት ኃይል ተለቆ የወጣ ሰው ማንም አያስቆመውም። እስኪ እኔ በቅባት ኃይል ጀምሬያለሁ በለው። በቅባት ኃይል እሄዳለሁ በለው። በምን ኃይል? አሁን በደንብ ስሙ። ቅባት ሲል በብሉይ ኪዳን ላይ ቅባት ሲል ምንድን ነው? ቅባት የመለያ ወይም ደግሞ የመመረጥ ወይም ደግሞ እግዚአብሔር ሲለይ ቅባት ምንድን ነው ሲል መለያ ማረጋገጫ ነው። ቅባት በምን? በብሉይ ኪዳን። በብሉይ ኪዳን እግዚአብሔር አምላክ የሆነውን ሰው ሲፈልግ ነቢያትን ይልክና ምን ያደርጋል? እግዚአብሔር ለይቼሃለሁ ብሎሃልና ብሎ ዘይቱን ሲያፈስበት መመረጡን ያጸናል ያ ሰው። ዳዊትን እዩት። ዳዊትን ሲቀባው ሳሙኤል ምንድን ነው? ከወንድሞቹ ከዛ ሳለ እንደገናም ደግሞ ከቤተሰቦቹ መመረጡን ያጸና ዘንድ ዘይትን ይዟል። ከዛ ዳዊትን ከምድረ በዳ ጠራና ምን አደረገው አለ? በእስራኤል ላይ ንጉሥ ትሆን ዘንድ ብሎ ምን አደረገ አለ? ቀባው። እግዚአብሔር ለማን? ለእስራኤል ምን አድርጓል? መርጧል ብሎ ምን አደረገው? ቀባው። አሁን ቅባት ይኸውላችሁ፣ ቅባት ብሉይ ኪዳን ላይ ምንድን ነው የሚያመለክተው ሲል መመረጥህን፣ መጠራትህን ወይም ደግሞ እግዚአብሔር ምን ማድረጉን መምረጡን ማረጋገጫ ነው። እስቲ ቅባት በለዋ፣ እግዚአብሔር በለዋ፣ አንተን መምረጡን በለዋ ማረጋገጫ ነው በለዋ። ብሉይ ኪዳን ላይ አየ ቅባት አንተን እግዚአብሔር ሲመርጥ፣ አንቺን እግዚአብሔር ሲመርጥሽ ለተለየ ዓላማ ለራሱ ሲፈልገው ምን ያደርጋል? ይቀባሃል። አዲስ ኪዳን ላይ ግን spirit ነው። አዲስ ኪዳን ላይ መንፈስ ነው። ያዘውና ቅባት በለዋ። በአዲስ ኪዳን መንፈስ ነው በለዋ። በዚህ መንፈስ በለዋ መሄድ ስትጀምር በለዋ ነገር በለዋ ከሌለበት በለው ወደ መኖር ይመጣል በለው። እስቲ የእግዚአብሔር ቅባት በለዋ በእኔ ላይ ነው በለዋ። የማ ቅባት? የማ ቅባት? አሁን የእግዚአብሔር ቅባት አንተ ጋር ከሆነ በደንብ ስሙ። የባለጠጋ ወይም ደግሞ የሆነ ባሉካ የሆነው ሰው ንብረት በሰፈር ጋር ቢመጣ ማንም አይደፍረውም። ለምን ሲል የእንትና ነው ይባላል። ይሄ የእንትና ንብረት ነው ይባላል። ይሄ የእንትና ዕቃ ነው ይባላል። ልል የፈለግኩ አንድ ነገር ነው። እግዚአብሔር አምላክ አንተን መርጦ ዕቃው አድርጎ በቅባት አጽንቶ ሲመርጥ እንደዚህ ነው የሚሆነው። መንፈሱን ባጥንት በጅማትህ ውስጥ በነፍስ ውስጥ ሲያስገባ የምትሄደው ቦታ ሁሉ ይከናወናል። እስኪ ቅባት በለዋ። አይ አሁን መንፈስ ነው፣ spirit ነው። ምን ቅባት? እንዴት የእግዚአብሔር ሰው ይሄ አሁን የወይራ ዘይት ብለን እኛ የወይራ ዘይት ብለን እንቀባለን። ስንቀባ ማረጋገጫ ነው። ትንቢት ስንተነብይ ለትንቢቱ ማረጋገጫ እንቀባለን። እንደገናም ደግሞ ታመክ ስትመጣ ላመመበት ቦታ ላይ ተፈውሰሃል ብለነው ዘይቱን እንቀባለን። ማረጋገጫ ነው።
ማረጋገጫ ነው ብሉይ ኪዳን። አዲስ ኪዳን ላይ ግን መንፈስ ነው። ምን? ቅባት። አሁን ይሄ ቅባት አዲስ ኪዳን ላይ መንፈስ ነው። እንዴት? የእግዚአብሔር ሰው እንዴት መንፈስ ሊሆን ይችላል? በሐዋርያት ሥራ ላይ ስናዩ 10:38 ላይ ምን ይላል? እግዚአብሔር አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስ ምን ኃይል ምን አደረገው ይላል? ቀባው። አየ፣ ቅባት መንፈስ ነው። መንፈሱ ወደ አንተ ጋር ሲመጣ አቅጣጫን ያሳያል። አቅጣጫን ያሳያል። አቅጣጫን ያሳይሻል። እስቲ የእግዚአብሔር መንፈስ በለዋ፣ በእኔ ውስጥ ነው በለዋ። የእግዚአብሔር መንፈስ በለዋ፣ በእኔ ውስጥ ይሰራል በለዋ። ሐዋርያቶችን በለዋ የሰራ በለዋ፣ እኔን ይሰራኛል በለዋ። በሐዋርያቶች በለዋ የተገለጠ በለዋ፣ ለእኔ ይገለጣል በለዋ። ምን? ቅባት። እስቲ ቅባት በሉኛ፣ በለው በጌታ፣ እንደገና በለዋ። ይኸው ቅባት ስንል ለምትፈልገው ነገር አሁን Christ ወይም ኢየሱስ እግዚአብሔር አምላክ አብ አባት ማን? አብ አባቱ የናዝሬቱ ኢየሱስን በምን ቀባው ይላል። እስቲ እናንብበዋ። መጽሐፍ ቅዱስ ምንድን ነው? ማረጋገጫ ነው አደለ? ሐዋርያት ሥራ ምዕራፍ ስንት? 10:38 ላይ ነገር ግን ይላል እናንተ ታውቃላችሁ እግዚአብሔር የናዝሬቱ ማንን? ኢየሱስን በምን? በመንፈስ ቅዱስ ምን ኃይል ምን አደረገው? በዘይት ይላል፣ በወይራ ዘይት ይላል። እስቲ መልሱልኝ። በወይራ ዘይት ይላል አይልም። በምን? በመንፈስ ቅዱስ። እስቲ ቅባት በለው በጌታ፣ መንፈስ ነው በለዋ። በዚህ በለዋ መንፈስ ተለቅቅ ያለው በለዋ። የእግዚአብሔር መንፈስ አይታል። አዲስ ኪዳን ላይ ቅባት መንፈስ ነው። አሁን ኢየሱስን እግዚአብሔር ምን አላል? ዘይቱን የወይራይን ይዞ አላንደቀደቀም። እርሱ ምንድን ነው ሲል መንፈስ ነው። ማን? እግዚአብሔር መንፈስ ነው። እግዚአብሔር መንፈስ የሆነውን ኢየሱስን ቀባው ሲል wow! ኢየሱስን ቀባው ሲል ኢየሱስ ውስጥ የሚሰራው የኔ ነው እያለ ነው። ኢየሱስ ውስጥ ያለው መንፈስ እግዚአብሔር ውስጥ ያለ ነው። እግዚአብሔር ውስጥ ያለው ኢየሱስ ውስጥ ያለ ነው። አንድ ነን እያለ ነው። ስለዚህ አለ ቀባው። በምን? በመንፈስ ቅዱስ ምን ኃይል። ከዛስ አለ እርሱም አለ እየዞረ ምን ማድረግ ጀመረ? መፈወስ ጀመረ አለ። እሱ ብቻ አለ እግዚአብሔር ከማ ጋር ነበር ይላል? ከእርሱ ጋር ነበረ። ከማ ጋር? ከኢየሱስ ጋር። እስኪ ቅባት በለው በጌታ፣ በለው በጌታ ነህ። የመጨረሻ በለዋ፣ እንደገና በለዋ። እስኪ የእግዚአብሔር ቅባት በለዋ፣ እፈልጋለሁ በለዋ። የእግዚአብሔርን ኃይል በለዋ፣ እፈልጋለሁ በለዋ።
ኢየሱስን አይተሃል? እግዚአብሔር አምላክ የቀባው በምንድን ነው? በመንፈስ ነው። አየህ፣ ይሄ መንፈስ ደግሞ እኔና አንተ ለመለቀቅ የሚያስፈልገው አንደኛ ብለናል፣ የምን? የቅባት ኃይል። በቅባት ኃይል መውጣት ስትጀምር የትኛውም የሚከብድ ነገር የለም፣ የሚታሰር የለም፣ የሚዘገይ የለም፣ የሚቆም የለም፣ የሚጨነግፍ የለም። ለምን? በቅባት ኃይል። ቅባት ደግሞ አንተ ጋር ቅባት እግዚአብሔር አምላክ በቅባት አንተን ሲመርጥ ብሉይ ኪዳን ብለናል። ብሉይ ኪዳን መመረጡን መጠራቱን ለማጽናት በወይራ ዘይት በነቢያት ይጸናለታል። ነገር ግን አለ አዲስ ኪዳን ላይ ስትመጣ መንፈስ ነው። ሐዋርያው ሲናገር እናንተ ሁላችሁ ከአንዱ መንፈስ ምን ሆናችኋል አለ? ተካፍላችኋል። ከምኑ? ከአንዱ መንፈስ። እስቲ ቅባት በለው በጌታ፣ በመንፈስ ኃይል በለዋ፣ ተቀብያለሁ በለው፣ የእግዚአብሔርን ኃይል በለው፣ በመንፈስ ቅዱስ ኃይል ተካፍያለሁ በለው፣ የእግዚአብሔር መንፈስ በለው በእኔ ውስጥ ነው በለው፣ በእኔ ውስጥ ነው።
መንፈሳዊ ዓለም በደምብ ስሙ። መንፈሳዊ ዓለም ወይም ቁሳዊ ዓለሙ የሚገዛልህ በቅባት ነው። እመኑኝ፣ የፈለገ ምድራዊ ቁሳዊ ነገር ወደ እኔና ወደ እናንተ አይመጣም። ወደ
ወደ እናንተ አይመጣም። ከጎን ያለው ቁሳዊው ነገር በለዋ፣ ወደ እኔ አይመጣም በለው። እኔ ወደ እርሱ ነው የምሄደው በለው። መንፈሳዊው በለው ወደ እኔ ነው የሚመጣው በለዋ በለው። መንፈሳዊው በለዋ ወደ እኔ ይመጣል በለዋ። ቁሳዊው ግን በለዋ ወደ እኔ አይመጣም በለዋ። ለምንድን ነው የማይመጣው? Okay ጥያቄ፣ ቁሳዊው ወደ አንተ ለምንድን ነው የማይመጣው? Okay አሁን ለምሳሌ መኪና ብገዛ የት ነው እኔ የምሄደው? መኪናው የሚሸጥበት ቦታ ነው የምሄደው አደለ እንዴ? ጫማ መግዛት ብፈልግስ ጫማ የሚሸጥበት ሱቅ ነው የምሄደው። ልብስ መግዛት ብፈልግስ ልብስ የሚሸጥበት ቦታ ነው የምሄደው። ሌላ በሉ ከረባት መግዛት ብፈልግ የት ነው የምሄደው? ከረባት የሚሸጥበት ቦታ ነው የምሄደው። አየ ቁሳዊው ነገር ወደ እኔና ወደ አንተ ሳይሆን እኛ ነን የምንሄደው። መንፈሳዊው ግን ወደ እኔና ወደ አንተ ይመጣል። እስቲ መንፈሳዊው በለዋ፣ ቅባት በለዋ፣ ወደ እኔና ወደ አንተ በለዋ ይመጣል በለዋ። አልሰማው ኋላ ውጭ ላይ ያላችሁ አልሰማችሁ። እስቲ ይመጣል በለዋ፣ ይመጣል። አሁን በደምብ ስሙ። መንፈሳዊ ዓለም ላይ ካስለቀቅ ምድራዊ ዓለም አንተ ሳትሄድ፣ ምድራዊ ዓለም አንተ ሳትገዛ፣ ምድራዊ ዓለም አንተ ሳትንቀጠቀጥ፣ መንፈሳዊ ዓለም ከተለቀቀ ምድራዊ ለአንተ ይለቀቃል። እስቲ ይለቀቃል በለዋ፣ በለው እንደገና። አይታል። አሁን በቅባት ስትወጣና በራስ ስትወጣ ይለያል። በቅባት ስትወጣ ትግል የለውም። በቅባት ስትወጣ አገልግሎት በለው፣ በቅባት ስትወጣ ስራ በለው፣ በቅባት ስትወጣ ንግድ በለው፣ በቅባት ስትወጣ whatever ግንስ ምን ይሆናል? Success ስኬት ይሆንላል። እንዴት ብትለይ በቅባት ኃይል ጀምሬያለሁ ካልክ ካመንክ ነው የሚሆንልህ። የጀመራል በቅባት ኃይል ጀመራል። አሁን በቅባት ኃይል ሲለቀቅልህ ሐዋርያው ጳውሎስ እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 2 ላይ ወደ ታች ላይ ስታነቡ እኛ አለ መንፈሳዊን እንዘራለን አለ፣ ስጋዊን ግን እናጭዳለን። ምኑን? ስጋዊ። ስጋዊ የምለው ቁሳዊውን ነው። ቁሳዊ ነገር ነው የሚያወራው። አየህ፣ ስለዚህ አለ አሁን መንፈሳዊ ዓለም ካለ ግዑዝ ዓለም አለ። መንፈሳዊ ሰው ካለ እንደዚሁም ደግሞ ምን አለ? ፍጥረታዊ ሰው አለ። እንደገና ኃጢአት ካለ ምን አለ? ጽድቅ አለ። ሞት ካለ ህይወት አለ። የአንድ ገጽታ ናት እቺ ምድር፣ ሁለት ናት። የአንድ ገጽታ ሁለት በምትገለጥበት ምድር ላይ እኔና አንተ በቅባት ከጀመርን ከላይ ይለቀቃል፣ የምንፈልገው ጋር እንደርሳለን። ከላይ ከየት? ከላይ ትጀምራለህ። ከመጀመሪያ ከየት? ከመንፈስ ዓለም። እንዴት? በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችንና የመድኃኒታችን አባትና አምላክ ምን ይሁን አለ? ስሙ ይባረክ። ምኑ ስሙ ምን ይሁን አለ? ይባረክ።
እስኪ መንፈሳዊው በለው፣ አካል በለው፣ ዛሬ በለዋ በእኔ ህይወት ይገጠማል በለው፣ በለው በእኔ ህይወት በለዋ ይታያል በለዋ፣ በለው በእኔ ህይወት በለዋ ዛሬ በለዋ አገኘዋለሁ በለዋ አገኘዋለሁ። Just አሁን የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል ምን አደረገው? ከቀባው በኋላ አንድ ነገር አለ። እሱ ምን አላለ? በኢሳይያስ በትንቢተ ኢሳይያስ ምዕራፍ ስንት 61 ላይ ቆጻስ ቁጥር 1 ላይ ምን የሚል ቃል ታገኛለህ? ነቢዩ ኢሳይያስ ኢየሱስ ከመምጣቱ በፊት የተነበየው ትንቢት አለ። ምን የሚል ትንቢት? የጌታ መንፈስ በእኔ ላይ ነው፣ ወንጌልን ለድሆች እሰብክ ዘንድ ምን አድርጎኛል? ቀብቶኛል። ለታሰሩት መፈታትን፣ ለታመሙት ፈውስን እያለ እዛ ጋር ይናገራል። በአመድ ፈንታ ምንን? ደስታን፣ አክሊልን እሰጣችሁ ዘንድ ምን አድርጎኛል? ቀብቶኛል። ነገር ግን አለ ይሄ ትንቢት ነው። ትንቢቱ መጣና በማን ላይ አለ? በሉቃስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ የአብ ልጅ መሆኑን ካረጋገጠ በኋላ እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን ብሎ መጽሐፉን ሲዘጋ ይህ እኛ እንዴት እናውቅ እንችላለን? ዛሬ እንደዚህ ነው፣ የማትችለውን የሚያስችል የሆነ ቅባት ያገኛል። ያዘው ነው፣ የማትችለውን በለዋ እንድትችል በለዋ የእግዚአብሔር በለዋ ቅባት ያገኛል በለዋ የእግዚአብሔር በለዋ
መንፈስ ያገኘሃል በለው። የእግዚአብሔር በለዋ መንፈስ በለው ያገኘሃል በለው ያገኘሃል። እርግጠኛ ነህ? እርግጠኛ ነሽ? ይህ መንፈስ ካገኘ ኢየሱስን ከሞት መንፈስ ያስነሳ ያ መንፈስ ከአንተ ጋር ካለ የሚጠወልግ የለም፣ የሚጠፋ የለም፣ የሚበላሽ የለም፣ የሚጨነግፍ የለም። ከፍታ ያንተ፣ ስኬት ያንተ፣ ደስታ ያንተ፣ መለምለም ያንተ። እየቦረክ ትሄዳለህ፣ እየቦረክ ትሄዳለህ። እስቲ የእግዚአብሔር መንፈስ በለዋ በለው እንደገና በጌታ የማ መንፈስ? የእግዚአብሔር መንፈስ።
ቁሳዊው መንፈሳዊ ዓለም ካልተለቀቀ ቁሳዊ ዓለም ትግል ነው የሚሆነው። ስራ ትግል፣ ስራ ህይወት ትግል፣ ኑሮ ትግል፣ ትዳር ትግል፣ ሁሉ ትግል ነው የሚሆነው። መንፈሳዊ ዓለም ከተከፈተ ቁሳዊ አውቃል አውቆ ይከፈታል። ለጴጥሮስ አውቆ እንደተከፈተ አውቆ ይከፈታል። አይታል። ስለዚህ አሁን የእግዚአብሔርን አይታል፣ የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የእግዚአብሔርን መንፈስ፣ የእግዚአብሔርን ቅባት የተሸከመው ማን ነው ሲል አንተ ነህ። አሁን የእግዚአብሔርን መንፈስ ተሸክመ የምታለቅስ ቢሆን I feel sorry እንዴ ሲል አንተ ውስጥ ያለውን አላወቅከውም። አይታል። አንተ ውስጥ የገባውን አላወቅከውም። አንተ ውስጥ የገባው አየህ ቅባት መንፈስ ትክክለኛ እንዲሰራ ካመንክ የምትኖረው በእምነት ትናገራለህ ይሆናል። የእምነት ቃል ታውጃለህ። ካለበት የሌለው ነገር ተስቦ ይመጣል። በእምነት ነው። ጻድቅ ነገን ሳይፈራ በምን ይለናል? እንደምን ሆኖ? እንዳንበሳ። አንበሳ ነገ ምን በላለሁ ብሎ አያስብም። ለነገ ብሎም ደግሞ አያስቀምጥም። አይደል እንዴ? ለነገ ብሎ ያደነውን ያስቀምጣል? አያስቀምጥም። ለምን ሲል ያውቀዋል ማንነቱን። ሲገባ ጫካው ላይ ሲገባ ምግብ እንዳለ ያውቃል፣ አይጨነቅም። ለዚህ ነው ጻድቅ እንዳንበሳ ነገን ሳይፈራ በእምነት ይኖራል። የተካፈልከው ህይወት ውስጥ የድፍረት መንፈስ አለ። እርሱም የእግዚአብሔር መንፈስ ይባላል። እስቲ አንድ ሰው አልፈራም ይበላያ። አየህ ትሞታለህ ብሎ ያስፈራረዋል። አንዳንዱን የመጣብህ በሽታ የሚገል ነው ይለዋል። የመጣብሽ ወጀብ ከባድ ነው ብሎ መጥቶ በጆሮ የሚነግረው ማን ነው? ዳቢሎስ። ዳቢሎስ ግን በእግዚአብሔር መንፈስ ወይም በቅባት ኃይል ስትጀምር አራት ነገሮች ያገኘዋል። ኢየሱስ ጌታ ነው። እስቲ በቅባት ኃይል በለዋ፣ ስወጣ በለዋ፣ አምስት ነገር ያገኘኛል በለዋ። አንዱን አይተናል፣ አራት ይቀራል። ነገር ግን ቅባት ደግሞ ሲያገኝ በቅባት ደግሞ ስትገለጥ ሶስት ነገር ያገኛል። አንደኛ ቅባቱ ባንተ ላይ ሲሆን መጀመሪያ የሚያገኝ ጸጋ ነው። እስቲ መጀመሪያ በለዋ፣ የእግዚአብሔር በለዋ፣ ቅባት በለዋ፣ በእኔ ላይ በለዋ፣ ሲቀመጥ በለዋ፣ የሚያገኘኝ በለዋ፣ አንደኛ በለዋ ጸጋ ነው በለዋ፣ ሁለተኛ በለዋ በረከት ነው በለዋ፣ ሶስተኛ በለዋ የአፌ ቃል ይጸናል በለዋ። ዛሬ እነዚህን ሶስቱን በአንተ ላይ አጸናለሁ። አንደኛ ጸጋ ያገኛል። ሁለተኛ ደግሞ በረከት ያገኛል። ሶስተኛ ንግግር ይከብዳል። ንግግር ንጉስ ይፈልጋል። ሰፈር ትፈለጋለህ። አባቶች ይፈልጉሃል። ቤተ ክርስቲያን ይፈልጋል። ከተማ ይፈልጋል። ተፈላጊ ነኝ የሚል አሜን ይላል። ተፈላጊ ነኝ የሚል ብቻ አሜን ይላል።
እስቲ ቅባት በለኛ። ቅባት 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 ምን ቅባት? እስቲ ቅባት በለዋ በለው በጌታ።
ማንነትህን ካላወክ ነው ጠላት የሚጥልህ።
ሰዎች ምንም ሊሉክ ይችላሉ። ምንም አንደበታቸውን ሊያላቁብህ ይችላሉ። አትችልም ሊሉክ ይችላሉ። ግን እኮ ሰማይ ትችላለህ። ባዶ ነው ይለዋል፣ ግን ሰማይ አለ። ጨነገፈ ይላል፣ እግዚአብሔር ደግሞ ትበዛለህ። ማንነትህን ካላወክ ነው የሚጥልህ። ማንነታችሁን ካላወቃችሁ ነው። ከጎን ያለው እንደዚህ በለው እባክህ፣ ማንነቴን በለዋ፣ የገለጠልኝ በለዋ፣ ሰው አይደለም በለዋ፣ የእግዚአብሔር ቃል ነው በለዋ፣ ይመራኛል በለዋ፣ እንዳለኝ ነኝ በለዋ፣ እንዳለኝ ነኝ።
የማን? የእግዚአብሔር ቃል። እስቲ ልጠይቃችሁ፣ አይታል ታአቅደክ ልትሰራ ስትል ውይ አይሆንልህም ይላል ጠላት መቶ በጆሮክ አይታል። እግዚአብሔር ደግሞ አልሞ አቅዶ በዚህ ትሰራለህ ብሎ አልሞ ያዘጋጀውን ይመጣና አችልም ይላል። ማመናችንን እርግጠኛ ካልሆንን መንፈሳዊ ዓለም ሊለቀቅ አይችልም። ያዘውና ማመንህን እርግጠኛ ካልሆንክ በለው መንፈሳዊ ዓለም አይለቀቅም በለው። ማመንህን እርግጠኛ ከሆንክ በለው ከእግዚአብሔር ዓለም በለዋ የሚረዳ እጅ ይመጣል በለው። የሰው አላልኩም፣ የጓደኛ አላልኩም፣ ተስፋ የገቡልን ሰዎች አይደለም። ኬት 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 ይህን ካመንክ የትኛውም ጠላት ይዞ የሚመጣው አንተን አያሸንፈ። የትኛውም ደብዳቤ ይዞ ጠላት የሚመጣው አታገኘ አያገኘኝም የሚል አንድ ሰው ብቻ አሜን ይላል። አይታ ስለዚህ በምንድን ነው የጀመርከው? በቅባት ኃይል። በቅባት ኃይል። በቅባት ኃይል ከጀመርክ ደግሞ ቅባት ውስጥ መንፈስ አለ። መንፈስ ሲያገኝ ደግሞ በመንፈስ ውስጥ የሚያገኝ የመጀመሪያው ምንድን ነው ብያለሁ? ጸጋ። ሁለተኛው ምን ያገኛል? በረከት። ሶስተኛው ምን ያገኛል? የአንደበት ቃል ምን ይሆናል? ይከብዳል። እንደ ዮሴፍ እስር ቤት ነው ዮሴፍ ያለው። ተፈልገ የት ነው? ህልሜን የሚፈታ ማንም የለም። ተፈልገ ትፈለጋለ። ቃል ይፈለጋል። እንዴት ትፈለጋለ? እስቲ እፈለጋለሁ በላይ እፈለጋለሁ። ቤት፣ ሰፈር፣ ከተማ፣ አገር፣ ምድር፣ ነገስታት፣ ኃያላን፣ ገዢዎች፣ ጠቢባን አንተን ይፈልገዋል። ጴጥሮስ እኮ አልተማረም። ጴጥሮስ ትምህርት የለውም፣ አልተማረም። ግን ያገኘው ቅባት ከተማሩት በለጠ። ያገኘው እኮ ቅባቱ ነው። ያገኘው ቅባት የመጣው ቅባት ተምረናል ከሚሉት፣ ገማላነን ከሚሉት፣ ሕግን እናውቃለን ከሚሉት በላይ መገለጥ ጀመረ። ለምን? ጴጥሮስን ያገኘው ምን በባለ 50ው ቀን የሆነ መንፈስ አለ። ይህ መንፈስ ልክ ጴጥሮስን ሲያገኘው ምን አፉን ነው የከፈተው፣ መናገር ጀመረ። ፊት ፈሪ ነበረ። እናንተ የገደላችሁት፣ እናንተ የሰቀላችሁት እርሱ ማን ነው አለ? ክርስቶስ ነው። ያኔ እኮ አላውቀውም ብሏል። ያኔ ዶሮ ጮኸበታል። ያኔ እኔ እናንተ የምትሉትን እኔ ይህን ሰው አላውቅም አለ። የመጣው መንፈስ አይተሃል። አንተን ቅባት ሲያገኝ በቅባት ውስጥ መንፈስ አለ። በመንፈስ ውስጥ የሚያገኝ አንደኛ ምንድን ነው ሲል የእግዚአብሔር ጸጋ፣ በረከት፣ ያንደበት ቃል ይከብዳል። ከዛሳ ሰዎች ሁሉ ይፈልገዋል። ሰዎች ሁሉ ይፈልጋችኋል። እስቲ የእግዚአብሔር ጸጋ በለው በእኔ ውስጥ ተገልጧል በለው። የማን ጸጋ? በደንብ ስሙ። አሁን በምን ወጥተሃል? በቅባት ኃይል። ቅባት በብሉይ ኪዳን ላይ ማረጋገጫ ነው። ቅባት በብሉይ ኪዳን ላይ ምንድን ነው? መመረጥን ምን ማድረጊያ ነው? ማረጋገጫ ነው። አዲስ ኪዳን ላይ መንፈስ ነው። መንፈስ ውስጥ ደግሞ ሲያገኝ መንፈስ ውስጥ እንደዚህ አለ፣ ጸጋ አለ፣ በረከት አለ፣ የአንደበት ቃል ይከብዳል። ስለዚህ አለ በዚህ ስትወጣ wow wow፣ በዚህ ጸጋ ስትወጣ ማንም አይችልም። ኢየሱስ ክርስቶስ አይተሃል። ልክ የትንቢቱ ቃል ከተፈጸመ በኋላ ዲያብሎስም ወዴት ወሰደው አለ? ወደ ምድረ በዳ ወሰደው። ከምድረ በዳ ግን ተፈትኖ ሲመጣ እንደዚህ አለ፣ ከአፉ ከሚወጣው ከጸጋው ቃል የተነሳ እርኩስ መናፍስቶች እየጮሁ ይሄዳሉ። ከአንደበቱ የወጣው ቃል አለ ሽባውን ይፈውሱ ነበረ። ከአንደበቱ የሚወጣው ቃል አለ እዛ ጋር ያሉትን ነገስታቶች ያሸብር ነበር። እዛ ጋር የሚያዩት ደግሞ እንደዚህ አሉ፣ ይሄ ቃል ምን አይነት ቃል ነው የሚናገረው? በስልጣን ነው። Wow! በምን? በስልጣን። ራሱ እኮ ኢየሱስ ምን አለ? ኢየሱስ ምን አለ? የጌታ መንፈስ በማን ነው አለ? በማን ላይ ነው አለ? በማን ላይ ነው አለ? ወንጌልን ምን እናደርግ ዘንድ ምን ሆኗል አለ? Okay፣ አየህ፣ በዚህ ቅባት ስትወጣ ማንም አያቆምህም።